አምላክ ሁላችሁንም ይባርካችሁ። በፌስቡክ የምትሰሙኝም ቅዱሳን እንኳን ደህና መጣችሁ። እግዚአብሔር የተመሰገነ ይሁን። የኔን ትምህርቶች አሁን የሰማነውን የዳንኤል አምደ ሚካኤልንም መዝሙር እንደዚሁም የሌሎችን ቅዱሳን መዝሙር ከዩቲዩብ ራሳችሁ ሄዳችሁ መስማት ትችላላችሁ። የእኔን ደግሞ በዚሁ በፌስቡክ ላይ ባለው ስሜ ያሬድ አሰፋ ይመር በሚለው ገብታችሁ ማየት ትችላላችሁ። ትምህርቶቹንም መከታተል ትችላላችሁ። የራእይ መጽሐፍ ማስተማር ስለጀመርኩኝ ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። ዛሬ የምናየው ክፍል ራእይ ምዕራፍ 1 ቁጥር 3 ላይ ያለውን ነው እና ሰፋና ጠለቅ አርገን ስለሆነ እየተማማርን የምንሄደው ምናልባት ያው በጠየቃችሁኝ መሰረት ማለት ነው እና ቀስ ብለን እያጠና ነው እንሂድ በተባለው መሰረት እንዲሁ ጠቅለል ጠቅለል አድርጌ ከማልፍ ይልቅ detail እንድናገርበት ስለሆነ የጠየቃችሁኝ ይሄን አደርጋለሁ። ማይክ እንኳን ደህና መጣ። ሰላም ላንተ ይሁን። ቃሉን አነባዋለሁ። እንደዚህ ይላል። ከቁጥር 1 ጀምሬ ያነበውና ቁጥር 3ን እደግመዋለሁ። ራእይ ምዕራፍ 1 ቁጥር 3ን ነው ዛሬ የምናጠናው። ቶሎ፣ ይሄ ቃል በደንብ አይተነዋል። ቶሎ የሚለው የግሪክኛው ታሆስ የሚለው ተመልክተነው ነበር። ዛሬ እናነሳዋለን። ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ፣ በጣም እኮ ደስ ይላል አይደል? ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ። ይሄን በሰፊው በጥልቀት ተመልክተነዋል። መዝግዬ እንኳን ደህና መጣሽ። ዛሬ የምናየው ሶስተኛው ነው። ዘመኑ ቀርቧል። የምኑ? ይሄን ነው የምናየው። ዘመኑ ቀርቧል። እንግዲህ ይህ የትንቢት ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውን የሚጠብቁ ብፁዓን ናቸው። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ቃል ውስጥ እንድታስተምረን የቃል ፍቺ እንዲያበራልን ጌታ ሆይ እንጸልያለን። በቃል ውስጥ በራእይ ውስጥ ማስተዋልን እንድትሰጠን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ ስምህ ይባረክ፣ ስምህ ይባረክ። በዚህ የሚሰሙኝም፣ በፓልቶክ የሚሰሙኝም፣ በመክሊት ሬዲዮ የሚሰሙኝም፣ በዩቲዩብ የሚሰሙኝም እግዚአብሔር ሆይ ይህን መልእክት በሰሙ ጊዜ ይባረኩበት ዘንድ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላኬ ሆይ እለምንሃለሁ። በዚህ ቃል ውስጥ መንፈስም ሕይወትም እንዲኖር፣ የቅዱሳንንም ሕይወት እንዲያንጽ፣ ለክርስቶስ ኢየሱስ ዳግም ምጽአት እንዲያዘጋጃቸው በጌታ በኢየሱስ ስም አምኜ ጸልያለሁ። አምላኬ ሆይ ከኛ ጋር አሁን በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይሄን ቪዲዮ የምትመለከቱ ሰዎች ይሄን ቪዲዮ ፌስቡክ ላይ ካስተማርኩኝ በኋላ አጠፋዋለሁ። ካጠፋሁት በኋላ ወደ ዩቲዩብ ወስጄው ዩቲዩብን ነው እንደገና ወደ ፌስቡክ አምጥቼ post የማደርገውና እዛ ላይ ለሌሎች ማጋራትን እንዳትረሱ በጌታ ፍቅር አሳስባችኋለሁ። የዛሬው ትምህርት ዘመኑ ቀርቧል። የምኑ ዘመን ቀረበ? የምኑ ዘመን ቀረበ? ዘመኑ ቀርቧል ይለንና እንግዲህ ይህን የትንቢት ቃል ዘመኑ ስለቀረበ እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውንም የሚጠብቁ ብፁዓን ናቸው። እግዚአብሔር አምላካችን ስሙ ይባረክ። እግዚአብሔር ስሙ ይባረክ። ዘመኑ ቀርቧል። ዘመኑ ቀርቧል። የምኑ ነው ዘመኑ የቀረበው? ባለፈው ትዝ ይላችሁ እንደሆነ ይሄ በነገራችን ላይ ዘመኑ መቅረቡን የሚናገር በአዲስ ኪዳን ላይ ብዙ ጥቅሶች አሉ።
በጣም ብዙ ጥቅሶች አሉ። የግሪክኛው ካይሮስ የሚለው ቃል ነው። ጊዜን በሚመለከት ባለፈው ቶሎ መሆን የሚገባውን ሲል ቶሎ የሚለው ቃል ታሆስ ነው ብያችሁ ነበረ። ይሄ አሁን የማወራችሁ ግን የቀረበን ዘመን ወይንም ደግሞ ካይሮስ የሚለውን ነው። ወይም ደግሞ አንድ ነገር ደግሞ ወይም አንድ ክስተት የሚወስደው የጊዜ ርዝመት ደግሞ ክሮኖስ ይባላል። እሱን ምናልባት ቀስ እያልኩ አሁን አሳያችኋለሁኝ። እና ዋናው ዘመኑ ቀርቧል ብሎ መጽሐፍ ቅዱስ ያውጃል። የምኑ ዘመን ነው የቀረበው? የምኑ ዘመን? በራእይ ምዕራፍ 1 ቁጥር 1 ላይ ቶሎ መሆን የሚገባውን ብሎ ሲናገር ይሄ ቶሎ ወይም ታሆስ የሚለው ቃል ራእዩ መሆን ከጀመረ በኋላ፣ የራእይ መጽሐፍ ላይ የተጻፈው መሆን ከጀመረ በኋላ በከባድ ፍጥነት እንደሚሄድ ነው የሚያሳየው ብያችሁ ነበር። ለምሳሌ የጌታ ኢየሱስ ክርስቶስ ሲመጣ ማለት ነው። የጌታ ኢየሱስ ክርስቶስ መምጣት፣ እንደዚሁም ደግሞ የሙታን በትንሣኤ መነሳት፣ ያንቀላፉት ክርስቲያኖች ማለት ነው። እንደዚሁም በሕይወት ያለነው በቅጽበት ዓይን መለወጥ፣ ጌታን ለመቀበል በአየር ላይ መነጠቅ፣ የበጉ የፍርድ ወንበር፣ የሐሰተኛው ክርስቶስ መያዝ፣ የሐሰተኛው ክርስቶስና የሐሰተኛው ነቢይ በአርማጌዶን ጦርነት ተሸንፈው ወደ እሳት ባህር መጣል፣ ይሄ ሁሉ በ7 ዓመት ውስጥ የሚሆን ጉዳይ ነው ብያቸዋለሁ። ለምን? ራእዩ መሆን ከጀመረ በኋላ በከባድ ፍጥነት ነው የሚሄደው። ስለዚህ ቶሎ መሆን የሚገባውን የሚለው ይሄ ታሆስ የሚለው ቃል የራእዩን ፍጥነት ነው እንጂ የሚያሳየው የጊዜውን መቅረብ አይደለም። ዛሬ የምናጠናው ግን የጊዜውን መቅረብ ነው። የጊዜውን መቅረብ ነው። ለምሳሌ አንድ ነገር ከጀመረ በኋላ ወይም እስከሚፈጸም ያለበት ጊዜ ደግሞ ክሮኖስ ይባላል። ለምሳሌ ራእይ ምዕራፍ 2 ቁጥር 21 ላይ ሄዳችሁ ስታነቡ ጌታ ኢየሱስ ክርስቶስ ኤልዛቤልን ከዝሙቷ ንስሐ እንድትገባ ጊዜ ሰጥቻት ነበር። ማለትም ጌታ ኢየሱስ ክርስቶስ እሷን ካስጠነቀቀበት እስከ አሁን ራእዩን እስከሰጠበት ጊዜ ድረስ ያለው ክሮኖስ ነው የሚባለው። ለምን? የአንድ ክስተት የጊዜ ርዝመት ነው። ታሆስ የሚለው ቶሎ መሆን የሚገባው የሚለው የራእዩን ፍጥነት ነው ብያቸዋለሁ። ዛሬ ግን የሚነግረን ስለዚህ አይደለም። ስለዚህ አይደለም። ዘመኑ ቀርቧል፣ የቀረበ ዘመን አለ ብሎ ስለ ካሪዮስ፣ ይቅርታ፣ ስለ ካይሮስ፣ ካሪዮስ በሽታ ነው። ስለ ካይሮስ ስለሚባል ቃል ነው የሚነግረን። እግዚአብሔር የተመሰገነ ይሁን። ካይሮስ ስለሚባል ነው። ምን ማለቱ ነው ዘመኑ ቀርቧል ሲል? ካይሮስ የተሰኘው ቃል ሊሆን ያለው ነገር በቅርቡ እንደሚሆን የሚያመለክት ነው። ሊሆን ነው፣ ሊጀምር ነው ማለት ነው። ማለትም በእግዚአብሔር ሊያደርገው የወሰነው፣ በራእይ ውስጥ የተጻፈው መሆን የሚገባው ሁሉ ሊሆን ሊጀምር ጊዜው መድረሱን የሚያስረግጥ ሐረግ ነው። ሐረግ ነው። በአጭር አነጋገር ስለደረሰ ጊዜ ነው እየነገረን ያለው። በዚህ ዘመኑ ቀርቧል በሚለው ሐረግ ውስጥ ይሄ ካይሮስ የሚለው ቃል ያለው መልእክት ለዮሐንስ የተገለጠለት ራእይ ከራእይ ምዕራፍ 1 እስከ ራእይ ምዕራፍ 22 ያለው ወደ መሆን ሊጀምር፣ ወደ መሆን ሊመጣ፣ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እነሆ በደጅ ነው ይባል የለ? ጌታ ኢየሱስ ክርስቶስም ራሱ በራእይ ምዕራፍ 22 ቁጥር 12 ላይ እንደዚያ ብሏል አይደል? ራእይ ምዕራፍ 22 ቁጥር 12 እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱ እንደ ስራው መጠን እከፍለዋለሁ ይላል ጌታ ኢየሱስ። ምን እያለን ነው ያለው? እግዚአብሔር የተመሰገነ ይሁን። ዋጋዬ ከኔ ጋር አለ፣ ቶሎ እመጣለሁ፣ መምጫዬ ደርሷል እያለ ነው እየነገረን ያለው። ይሄ ቶሎ እመጣለሁ ያለው ጌታ ሊመጣ ነው የሚለው። አሁን ደግሞ ዮሐንስ ዘመኑ ቀርቧል። አዎ፣ እነሆ በደጅ ነው ማለት ነው። ኤደንዬ፣ እነሆ በደጅ ነው። በቃ እኮ ጌታ ሊመጣ ነው ማለት ነው። በተለይ የዘመን መጨረሻ የደረሰብን እኛ ዘመኑ እንዴት እየቀረበ እንደመጣ ልናስተውለው ይገባል። በአንድም በሌላም ነገር አይምሯችን ሁሉ ልባችን ሁሉ ተወስዷል።
እግዚአብሔር ወደ ማስተዋል ይመልሰን። ዮሐንስ የራእይን መጽሐፍ ጽፎ ሲጨርስ ጌታ ኢየሱስ ክርስቶስ የዚህን መጽሐፍ ቃል በማህተም እንዳይዘጋው ትእዛዝ የሰጠው ለዚህ ነው። ራእይ ምዕራፍ 22 ቁጥር 10 ላይ ምንድን ነው ያለው? ጊዜው ስለደረሰ፣ የመምጫዬ ጊዜ ስለደረሰ የዚህን መጽሐፍ ቃል በማህተም አትዝጋው፣ ሰው ያንብበው። እዚህም ላይ እንደተጻፈው ማለት ነው። ዘመኑ ቀርቧል። ስለዚያስ ሲነበብ መስማት፣ መጽሐፉን ማንበብ፣ በውስጡ ያለውን መጠበቅ ያለውን በረከት ይናገራል። ለዚህ ነው ጌታ ሲናገር ጊዜው ስለደረሰ አለው፣ የዚህን መጽሐፍ ቃል በማህተም እንዳትዘጋው፣ እንዳትዘጋው። ምክንያቱም የመጨረሻው ዘመን የጌታ መምጫና ከጌታ መምጣት ጋር አብሮ የሚሆነው ሁሉ መሆን ሊጀምር ዘመኑ ቀርቧል። የዓለም ታሪክ ሂደት አሁን በምናውቀው መልኩ መቀጠሉ የሚያበቃበት፣ የሰማዩ መንግስት ወደ ምድር የሚመጣበት። ደስ አይልም? የሰማዩ መንግስት፣ መንግስትህ ትምጣ እያልን ስንጸልይ የነበረው የሰማዩ መንግስት ወደ ምድር የሚመጣበት፣ የቤተ ክርስቲያን ንጥቀትና ከዚያም የመሲሁ መንግስት የሚጀምርበት ጊዜው ቀርቧል። እንዲያውም መጽሐፍ ቅዱስ ሲናገር ራእይ ምዕራፍ 22 ቁጥር 17 ላይ ምን የሚል ቃል አለ? መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማ ሁሉ ይምጣ፣ የሚፈልግም ሁሉ የሕይወትን ውሃ በነፃ ይውሰድ። ቤተ ክርስቲያን ሆይ ና በይ። እግዚአብሔር ይመስገን። የቤተ ክርስቲያን አንዱ ትልቁ ስራዋ ሰዎችን ለጌታ ኢየሱስ ክርስቶስ ምጽአት ማዘጋጀት ነው። እግዚአብሔር የተመሰገነ ይሁን። እነሆ ጌታ ኢየሱስ ክርስቶስ ሊመጣ ነው፣ ሊመጣ ነው። እኔ ጌታን በተቀበልኩበት ዓመት ከ37 ዓመት 38 ዓመት በፊት ወሬያችን ሁሉ ስለሚመጣው ጌታ እንደነበር አስታውሳለሁ። በቃ የሚሰብኩንም ስለሚመጣው ጌታ ነበር። ዛሬ ግን ስለ ኢየሱስ ዳግም ምጽአት የምንሰማው በጣም በጣም rare ነው። እስቲ እንደርስበታለን። የመጨረሻው ዘመን ቀርቧል። እንዲያውም ይህን ቃል በሚመለከት ራእይ ምዕራፍ 11 ቁጥር 18 ላይ እንዲህ ይላል። ራእይ ምዕራፍ 11 ቁጥር 18፣ አሕዛብ ተቆጥተው ነበር፣ ያንተም ቁጣ መጣ፣ በሙታን ላይ የምትፈርድበት፣ ለአገልጋዮችህ ለነቢያት፣ ለቅዱሳን ስምህን ለሚፈሩት ለታናናሾችና ለታላላቆች ዋጋቸውን የምትሰጥበት፣ ምድርን ያጠፏትን የምታጠፋበት ዘመን መጣ ይላል። እነሆ ዘመኑ ቀርቧል ይላል። ዛሬ ደግሞ ዘመኑ ቀርቧል፣ ዘመኑ ቀርቧል ወገኖቹ። ይሄ እኔ በዚህ ዓመት አንድ መሪ ጥቅስ ነው ያለኝ ለሕይወቴ። እሱም እኔ ላንስ እሱ ሊልቅ ይገባዋል የሚለው የመጥምቁ ዮሐንስ ቃል ነው። ግን አንዳንድ ጊዜ ይሄ ቃል ራሱ መሪ ቃላችን ቢሆን ደስ ይለኛል። ዘመኑ ቀርቧል። እኛ እኮ ክርስቲያኖች ነንና የጌታ መምጣት እጅግ ልንናፍቀው የሚገባ ነገር ነው። ይሄ ሁሉ እንዲሆን እግዚአብሔር የወሰነውና የቀጠረው ቀን ሊጀምር ሩቅ አይደለም፣ ሊጀምር ነው ነው እያለን ያለው ዮሐንስ። ሊጀምር ነው። ጌታ ኢየሱስ ዳግም ተመልሶ ይመጣል የሚለው ትንቢት በመጀመሪያው 100 ክፍለ ዘመን እንዲሁ በዋዛ የሚነገር ትንቢት አልነበረም። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል የሚለው ራሱ እኮ ዮሐንስ ምዕራፍ 14ን ስታነቡት በጣም ደስ የሚል ቃል አለው። ዮሐንስ ምዕራፍ 14 ቁጥር 1 እና 2 3 ላንብብላችሁ። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። ይህም የሚሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተ ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ ያለው ጌታ ኢየሱስ ነው። አሜን። ጌታ ኢየሱስ ሆይ ቶሎ ና። እግዚአብሔር አምላክ ስሙ ይባረክ። ታዲያ ይሄን ትንቢት የመጀመሪያው 100 ክፍለ ዘመን first century ክርስቲያኖች በጣም የሚወስዱት ነበሩ። የተሰሎንቄንማ ታውቃላችሁ፣ ሰሞኑን ይመጣል ብለው በብዙ ነገር ውስጥ የነበራቸውን ትስስር አቋርጠው ጌታን ይጠብቁ እንደነበረ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል የሚለው ትምህርት የዘመናችንም ዋና ትምህርት ሊሆን ይገባዋል ብዬ አስባለሁ። እጅግ በትጋት በእምነትና በናፍቆት፣ እደግመዋለሁ፣ እጅግ በትጋት እየተጋን በእምነት በናፍቆት ከልብ ከልብ የምንጠብቀው ዋና ትንቢት መሆን አለበት። እነሱ እንደዚያ ነበር የሚጠብቁት። እጅግ እጅግ ተግተው እየጸለዩ፣ የእግዚአብሔርን ቃል እየሰሙ፣ የቅዱሳንን ኅብረት እያደረጉ፣ በእምነት ከልባቸው አምነውት ይሄን ትንቢት በከባድ ናፍቆት ነበር ጌታን የሚጠብቁት። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ፣ ይቅርታ፣ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ስለ አገልግሎቱን ስለመጨረሱ ሲናገር ሩጫውን ጨርሻለሁ አይደል? ሃይማኖቴን ጠብቄአለሁ፣ የተዘጋጀልኝን የጽድቅ አክሊል እቀበላለሁ። ግን ይሄ ለእኔ ብቻ አይደለም አለ፣ የእርሱን መገለጥ ለሚናፍቁ ሁሉ ነው አለ። የጌታን መገለጥ በከባድ ናፍቆት ነበር የሚጠብቁት። ጊዜው እየገፋ ሲሄድ ግን በመጨረሻው ዘመን ዘባቾች እንደሚነሱና ወዴት አለ እመጣለሁ ያለው እያሉ ትንቢቱን ጥርጣሬና ጥያቄ ውስጥ እንደሚያስገቡት ስላወቀ ሐዋርያው ጴጥሮስ አስቀድሞ አስጠንቅቆን ነበር። ሃሌሉያ። ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ አይደለም፣ የእርሱን መገለጥ ለሚናፍቁ ሁሉ ነው አይደል የሚለው? እነዚያ በናፍቆት ሲጠብቁ የነበሩ ቅዱሳንን ልባቸውን የሚያዝሉ ዘባቾች መጡ ይላል መጽሐፍ ቅዱስ። ዘባቾቹ መጡና ወዴት አለ እመጣለሁ ያለው እያሉ መጠየቅ ጀመሩ። ሁለተኛ ጴጥሮስ ላይ ታገኙታላችሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 4ን አንብቡት። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 4። ከሁሉ አስቀድሞ ይህን እወቁ። ከሁሉ አስቀድሞ ምን እወቁ? ይህን እወቁ። ምንድን ነው ማወቅ ያለብን? በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ፣ የራሳቸውን ክፉ ምኞት የሚከተሉ ዘባቾች ይመጣሉ። እና ዘባቾቹ ምንድን ነው የሚያደርጉት? እነርሱም እመጣለሁ ያለው ታዲያ ወዴት አለ? አባቶች ከሞቱበት ከፍጥረት መጀመሪያ አንስቶ እስከ አሁን ድረስ ሁሉም ነገር እንዳለ ይኖራል ይላሉ። Where is he? እመጣለሁ ብሏል። ይሄ ነገር ዛሬ እኛንም አታክቶን የመጠበቅ መንፈሳችን ወድቆ ብዙዎቻችን ራሳችንን ልንጠይቅ ይገባል። እውነት ነው የምላቸው። በዚህ ዘመን በተደጋጋሚ ይሄ ጥያቄ እንደሚነሳና ክርስቲያኖችም ሳይቀር የጌታን መምጣት እንዲጠራጠሩ ተደርገዋል። ይሄ ብቻ አይደለም። የሐሰት አስተማሪዎች ሌላ አዳዲስ ትምህርት ፈልስፈዋል። ኢየሱስ እኮ መጥቷል ይሏቸዋል። ስለ ጌታ ዳግም ምጽአት ስንማማር እንዳየነው ጌታ ሲመጣ ኤፒፋንያ ይሆናል፣ ማለት የሚታይ የሚዳሰስ ሆኖ ይመጣል ነው የምናውቀው። እነሱ ግን አይ መጥቷል እኮ ይሉናል። ለምን? ይሄ ኢየሱስ ክርስቶስ ይመጣል የሚለው ትምህርት ከውስጣቸው ተጠብቆ ዘባቾችም ተጫውተውባቸው ኢየሱስ ይመጣል የሚለው እውቀት ከውስጣቸው ተሟጦ ስለወጣ ነው። ስለዚህ ብዙዎች ጌታ ይመጣል የሚለውን ከማመን ወደ አለማመን እየሄዱ ያሉበት ጊዜ ነው። ጌታ ኢየሱስ ክርስቶስ ዳግም ተመልሶ ይመጣል እያሉ በአፋቸው ቢናገሩም በልባቸው ግን የማያምኑ በጣም ብዙ አማኞች አሉ። በአሁኑ ዘመን ጉግል ማድረግ ትችላላችሁ። እኔ ጉግል አድርጌ ነበር። በአሜሪካ፣ በአውሮፓ ውስጥ ራሱ በጀርመን አይሰማም? ይሰማል አይሰማም የሚል ምልክት አየሁ። ይሰማል ቅዱሳን? አይሰማም? Okay, thank you። ምናልባት በእጄ ሸፍኜው ይሆናል መስሚያውን።
ጉግል አድርጌ ስመለከት ክርስቲያኖች ሆነው የጌታ ኢየሱስ ክርስቶስን ምጽአት የማያምኑ አሉ ወይ ብዬ ስል፣ በማህበረሰብ ጥናት ውስጥ ተጠንቶ ክርስቲያኖች ተጠይቀው በአሜሪካ፣ በአውሮፓ፣ even በጀርመን፣ በእንግሊዝ፣ በተለያዩ የዓለም ሀገሮች የተደረገው ጥናት ክርስቲያኖች ሆነው የእውነት የእውነት መልስ የሰጡ ሰዎች ነው እኔ አላምንም ያሉ በጣም ብዙዎች ናቸው። ለምን? በጣም የቆየ ስለመሰላቸው። እናንተ ራሳችሁ አሃዞቹ ስለተለያዩ ነው እንጂ አሃዞቹ ባይለያዩ ኖሮ እኔ ራሴ ይሄን ያህል percent አያምኑም ብዬ ነግራችሁ ነበር። ግን ጉግል አድርጉና ተመልከቱ። ክርስቲያን ሆነው ጌታ ኢየሱስ ክርስቶስ ዳግም ተመልሶ ይመጣል የሚለውን የማያምኑ አሉ። አበሻ ግን አንናገርም። አምናለሁ እንላለን፣ ግን አናምንም። ወንድማችን ፓስተር ዳዊት አንዴ ሲዘምር የአማኝ አላማኞች የሚል ቃል ተጠቅሟል። ኢየሱስ መምጣቱን ታምናላችሁ? በናፍቆት መጠበቁ ከዛ በኋላ ነው የሚመጣው። ጌታ ኢየሱስ ክርስቶስ ዳግም ተመልሶ እንደሚመጣ አምናለሁ። ታምናለህ? ታምኛለሽ? የሚገርማችሁ ግን ጌታ ኢየሱስ ክርስቶስ ዳግም ተመልሶ ይመጣል የሚለውን አምናለሁ ላችሁ ይችላለሁ። ስራዬ ግን የሚያምን አይነት ሰው ላይሆን ይችላል። ጌታ ተመልሶ እንደማይመጣ የአመፅ ኑሮ እየኖርኩ ሊሆን ይችላለሁ። ስራዬ ይገልጠኛል። ስለዚህ ሐዋርያው ቅዱስ ጴጥሮስ ምን አለ? ይህን ትንቢት አስቀድሞ ሲተነብይ እንዳንዘናጋ የነገረን ቃል አለ። ሁለተኛ ጴጥሮስ ምዕራፍ 3 ከ8 እስከ 9። ሁለተኛ ጴጥሮስ ምዕራፍ 3 ከ8 እስከ 9። ወዳጆች ሆይ፣ ዛሬ የምትሰሙኝ ቅዱሳን ሆይ፣ ይህን መልእክት በዩቲዩብም ቢሆን ለወደፊቱ የምትሰሙት ቅዱሳን ሆይ፣ እንዲህ ይላል። ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን መሆኑን ይህን አንድ ነገር አትርሱ። Don't forget፣ አትርሱ። እስኪ አትርሱ ብላችሁ ጻፉ። አትርሱ። ይህን አንድ ነገር አትርሱ። አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም፣ አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ነው የሚለው፣ ሁሉ ለንስሐ እንዲበቃ ስለ እናንተ፣ for you፣ ስለ እኔ ታግሶ ነው ነው የሚለው። ስለ እናንተ ይታገሳል። እህቴ ሆይ፣ ወንድሜ ሆይ፣ ጌታ ስላንተ፣ ጌታ ስላንቺ፣ ጌታ ስለ እኔ ታግሶ ነው እንጂ ጌታ ዘግይቶ አይደለም። ዛሬ የምናጠናው ክፍል እንዲያው ምን ይላል? ዘመኑ ቀርቧል። ሐዋርያው ቅዱስ ጳውሎስ ምን ይላል? ካመንበት ጊዜ ይልቅ የመዳናችን ዛሬ ወደኛ ቀርቧል። The same kairos, the same kairos። ስለዚህ ቤተ ክርስቲያንም አበክራ መንግስትህ ትምጣ ልትልና አማኞችን በማንቃት ለምጽአቱ ልታዘጋጅ ይገባታል። የምትሰሙኝ የቤተ ክርስቲያን አገልጋዮች፣ በተለይ ነቢያት ነን የምትሉ፣ ሊመጣ ያለውን ታላቅ ትንቢት የጌታ ኢየሱስ ክርስቶስን ዳግም ምጽአት አበክራችሁ ልታስተምሩ ይገባል። ቤተ ክርስቲያን ቅዱሳንን ለጌታ ኢየሱስ ክርስቶስ ዳግም ምጽአት ልታዘጋጅ ይገባታል። ግን ቤተ ክርስቲያን ቅዱሳንን ለጌታ ኢየሱስ ክርስቶስ ዳግም ምጽአት እያዘጋጀች ይሆን? ጌታ የሚለው ይመጣል የሚለው የትንቢቱ ቃል ከወንጌላችን ብርሃን አንዱ ነው። የወንጌል ብርሃን ተብሎ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ እንደተጻፈው የወንጌል ብርሃን ከሆኑት አንዱ ኢየሱስ ክርስቶስ፣ ጌታ ኢየሱስ ደግሞ ይመጣል የሚለው አንዱ ብርሃን ነው። አንዱ ብርሃን ነው። ይሄ መዘንጋት የለበትም። እንዲያውም ሐዋርያው ቅዱስ ጴጥሮስ ስለዚህ ትንቢት ሲናገር ኢየሱስ ክርስቶስ ይመጣል የሚለውን ትንቢት ተጠንቅቃችሁ ያዙት፣ እንደ ኩራዝ፣ እንደ ቀንዲል መብራት በቀላሉ ሊጠፋ የሚችል ስለሆነ ይሄ ትንቢት ጥንቃቄን ይጠይቃል ብሎ አስቀድሞ ነግሮናል። ሐዋርያው ጴጥሮስ ይህን ትንቢት ቃል ብርሃን ነውና ተጠንቅቃችሁ ያዙት ብሎናል። ሁለተኛ ጴጥሮስ ምዕራፍ 1 ላይ ነው ያለው ይሄ ቃል። ሁለተኛ ጴጥሮስ ምዕራፍ 1፣ ሁለተኛ ጴጥሮስ ምዕራፍ 1 ከ16 እስከ 19 እንደዚህ ይላል። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ፣ ስለ መምጣቱ ብላችሁ ጻፉ እስኪ። ስለ መምጣቱ የነገርናችሁ እኮ የእርሱን ግርማ በዓይናችን አይተን እንጂ በሰው ጥበብ የተፈጠረን ተረት ተከትለን አይደለም። ስለ መምጣቱ የምንናገረው ተረት ተረት አይደለም ነው የሚለው ጴጥሮስ። የተፈጠረውን ተረት ተከትለን አይደለም። ቁጥር 17፣ ምክንያቱም ከግርማዊው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስን ተቀብሏል። እኛም ከእርሱ ጋር በቅዱሱ ተራራ ላይ በነበርንበት ጊዜ ይህን ድምፅ ከሰማይ ሲመጣ ሰምተናል ሰምተናል። እንግዲያስ ትንቢታዊ ቃል፣ ስሙ ይሄ ቃል፣ እንግዲያስ ትንቢታዊ ቃል ይበልጥ ተረጋግጧልና ሌሊቱ እስኪነጋ የንጋቱ ኮከብ ከልባችን እስኪበራ ድረስ በጨለማ ስፍራ፣ ስሙ፣ በጨለማ ስፍራ፣ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ፣ የዛን ጊዜ የሚያበሩት የነበረው በኩራዝ ወይም በቀንዲል ነው። በአምፖል ወይንም ደግሞ በፋኖስ አልነበረም። ድንገት የሚመጣ የንፋስ ሽውታ እሳቱን ያጠፋባቸው ነበረ በኩራዝ ስለሚጠቀሙ። እሱም እንዲህ አለ፣ እንግዲህ ይህ ትንቢታዊ ቃል ይበልጥ ተረጋግጧል። ሌሊቱ እስኪነጋ የንጋቱ ኮከብ በልባችሁ እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረገው እናንተም ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። እናንተም ነው የሚለው፣ ለዚህ ትንቢት ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። ካልሆነ ይሄ ኢየሱስ ይመጣል የሚለው ብርሃን፣ ይሄ ኢየሱስ ይመጣል የሚለው ብርሃን ከልባችን ከጠፋ ወገኖች ሆይ ክርስትና ምድራዊ፣ ስብከታችን ስጋዊ፣ ስራችን ዓለማዊ፣ ኑሯችን አስመሳይ የሚሆነው። ክርስትና ግን የማስመሰል ህይወት አይደለም። ክርስትና የምድራዊ ጣጣ ጉዳይ አይደለም። የክርስትና ግብ ያለው እምነት ነው። እርሱም ጌታችን ኢየሱስ ክርስቶስ ይመጣል የሚል የእርሱን መምጣት የሚጠባበቁ የቅዱሳን የኑሮ ህይወት ነው። ስለዚህ ያቺ የዛን ጊዜ ያበሯት የነበረው የኩራዝ መብራት፣ ያን ጊዜ ያበሩት የነበረው በቀንዲል ላይ ያስቀምጡት የነበረው በንፋስ ሽውታ ይጠፋ እንደነበረው እንዳይጠፋ ነው የሚለው ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ። ለመብራቱ እንደምትጠነቀቁ ለዚህ ትንቢት ተጠንቀቁና ያዙት። ምን ያህል ኢየሱስ ይመጣል የሚለው በልቤ ውስጥ እያበራ ነው። ስለ ጌታ ዳግም ምጽአት ያመንነው የወንጌል እውቀት ብርሃን በስህተት ትምህርት ነፋስ ሊጠፋ ይችላል። የስህተት ትምህርት ይህን ትንቢት በማጥፋት የታወቀ ክፋት ነው። እግዚአብሔር ከዚያ ይጠብቀን። ኢየሱስ ክርስቶስ ግን ዳግም ይመጣል። ራእይ ምዕራፍ 22 ቁጥር 12፣ እነሆ ቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው እከፍለው ዘንድ ዋጋዬ ከኔ ጋር አለ። ራእይ ምዕራፍ 22 ቁጥር 17፣ መንፈሱና ሙሽራይቱ ና ይላሉ፣ የተጠማም ቢኖር ና ይበል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8፣ የጌታን መገለጥ ለሚናፍቁ ሁሉ ነው ይላል። ናፍቆት።
እስኪ ቅዱሳን ዛሬ እናንተ ልጠይቃችሁ፣ የጌታ ኢየሱስ ክርስቶስ ዳግም ምጽአት ምን ያህል በልባችሁ ስፍራ ይዟል? አንዳንድ ጊዜ በጥረታችን ልናደርገው አንችልም። ይሄ ናፍቆት በጥረታችን እንዲመጣ ማድረግ አንችልም። ግን ጌታ እንዲረዳን መጸለይ እንችላለን። ሮሜ ምዕራፍ 3 የሮሜ መጽሐፍ ምዕራፍ 3 ከቁጥር 11 እና 12 ላንብብላችሁ። እንዲህ ይላል። ዘመኑን በማስተዋል ይህን አድርጉ፣ ከእንቅልፋችሁ የምትነሱበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧል። ሌሊቱ ሊያልፍ ቀኑ ሊጀምር ነው። ስለዚህ የጨለማን ሥራ ጥለን የብርሃንን ዕቃ ጦር እንልበስ። ዘመኑን በማስተዋል ይህን አድርጉ። ዘመኑን አስተውሉት። በቅርብ ጊዜ ውስጥ አንድ ነገር ጀመርኩኝ። እሱም ምንድን ነው? በቀን ውስጥ ለተወሰነ ሰዓት ዝም ማለት። Normally ቴሌቪዥን ብዙም አላይም፣ ዜናም ቢሆን አላይም ለጊዜው ማለት ነው። በተለይ ብዙ የተለያዩ ዩቲዩቦችን subscribe አድርጌ ስለነበር የዜና በተለይ በሙሉ አወጣኋቸው። Meditation ብቻ አይደለም፣ ስለምንም አላስብም። ዝም ብዬ ጸጥ ብዬ እቀመጥና ጌታ ምን ይናገረኛል? ይሄ ጽሞና ጊዜ፣ ያው እርግጥ meditation ይሉታል በእንግሊዝኛ። Meditation ትንሽ ለየት ይላል ከሌላም ነገር ጋር፣ ከዮጋም ጋር ስለሚያያዝ ማለት ነው። እና ቅዱሳን እስቲ ጊዜ ውሰዱ፣ ህይወታችሁን እስቲ መርምሩት። እና ዛሬ አንድ ጥያቄ ልስጣችሁ። የጌታ የኢየሱስ ክርስቶስን ዳግም ምጽአት ታስባላችሁ? ዛሬ ቃሉ የሚነግረን ግን ምን ይላል? ዘመኑ ቀርቧል። ዘመኑ ቀርቧል። ላንብበውና ጸልየን እንጨርሳለን። የሚቀጥለው እንዳይቆራረጥብን ስለፈራሁ ነው እንጂ መቀጠል እችል ነበር። ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ፣ ይህን የራእይ መጽሐፍ የሚያነብ፣ ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው፣ የተባረከ ነው። የሚሰማውም የተባረከ ነው። በውስጡ የተጻፈውንም የሚጠብቅ የተባረከ ነው። እንደ ራእይ መጽሐፍ የሚያነበው የተባረከ ነው ተብሎ የተጻፈለት መጽሐፍ ቅዱስ ውስጥ እንኳን የለም። እርግጥ ሁሉም የሚያነብ የተባረከ ነው። ዘመኑ ቀርቧል። እንግዲህ የትንቢቱን ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውንም የሚጠብቁ ብፁዓን ናቸው። የራእይን መጽሐፍ ማንበብ ጀምሩ። ቢያንስ በሳምንት አንድ ያንብቡት፣ እግዚአብሔርም ይገልጥላችኋል። ዘመኑ ቀርቧል። ጌታ ኢየሱስ ሊመጣ ነው፣ በደጅ ነው። ማንም አያታላችሁ። ሲሆን ሲሆን ኮንፍራንሶቻችን ሁሉ ዛሬ ዛሬ ኮንፍራንሶቻችን በጣም የተያዙት በምንድን ነው? በጊዜያዊ ነገር ነው። እንዲህ ይሆንልኛል፣ እንዲህ ጥሩ ነው። እኔ ይሄን መቃወሚያ አይደለም። ግን ኢየሱስ ክርስቶስ ዳግም ይመጣል የሚል ኮንፈረንሶች ያስፈልጉናል። ህዝብን የሚያነቃ ደወል መደወል አለበት።
እግዚአብሔር ማስተዋልን ይስጠን። እግዚአብሔር ማስተዋልን ይስጣችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ለእነዚህ ቅዱሳን ወንድሞቼና እህቶቼ እጸልያለሁ። እግዚአብሔር አምላክ ሆይ ለእኔም እጸልያለሁ። ይህ እሳት ኢየሱስ ክርስቶስ ተመልሶ ይመጣል የሚለው እሳት ከልባችን ጠፍቷል። ይህንም ደግሞ ስራችን ይገልጠናል። ጌታ ኢየሱስ ክርስቶስ ሆይ ይህን እሳት ተጠንቅቀን እንድንይዝ፣ እንዳንዘናጋ፣ የሐሰት ትምህርት ንፋስ እንዳያጠፋብን፣ የዘመኑ ጉዳይ እንዳያጠፋብን፣ የሀገራችን ጉዳይ እንዳያጠፋ፣ ምንም እንዳያጠፋብን ኢየሱስ ክርስቶስ ዳግም ይመጣል የሚለው ብርሃን ጌታ ሆይ በውስጣችን እንደበራ ሐዋርያው ቅዱስ ጴጥሮስ እንዳስተማረን ለዚህ ትንቢት ተጠንቅቀን እንድንኖር ጌታ ሆይ ጸጋህን አብዛለን። አንተ ስትመጣ ሐዘናችን ጌታ ሆይ ይጽናናል። እንባችን ከዓይናችን ላይ ይታበሳል። አንተ ስትመጣ የደስታ ሕይወታችን ይጀምራል። አንተ ስትመጣ ጌታ ኢየሱስ ክርስቶስ ሆይ ጥያቄዎቻችን ሁሉ ይመለሳሉ። ያንተን ዳግም ምጽአት በናፍቆት እንጠብቃለን። መንፈሱና ሙሽራይቱ ና ይላሉ ተብሎ እንደተጻፈ ቤተ ክርስቲያን ውስጥ ያለ መንፈስ ኢየሱስን ና የሚል እንዲሆን፣ ቤተ ክርስቲያን ቅዱሳንን ለክርስቶስ እንድታዘጋጅ ና እንድንል አብረን ጌታ ሆይ የተጠማው ሁሉ ና እንዲልህ የሚቀሰቅስ የእግዚአብሔር መንፈስ በዓለም ሁሉ ላይ እንዲሆን እጸልያለሁ። የሚቀሰቅስ አንተ የምትተኛ ንቃ፣ ዘመኑን በማስተዋል ይህን አድርጉ፣ ከእንቅልፍ የምትነሱበት ዘመኑ እንደደረሰ እወቁ። መጀመሪያ ካመንበት ጊዜ ይልቅ መዳናችን አሁን ወደኛ ቀርቧልና ተብሎ እንደተጻፈ ሌሊቱ ሊያልፍ ቀኑም ሊጀምር፣ ስለዚህ የጨለማን ስራ አውጥተን ጥለን የብርሃንን ዕቃ ጦር እንድንለብስ ተጽፏልና ጌታ እግዚአብሔር አምላኬ ሆይ ይህ መቀስቀስ ይህ መነሳት ለቅዱሳን ሁሉ ዛሬ ለሚሰሙኝ ይህን መልእክት ለሚሰሙ ሁሉ ይሆን። አገልጋዮች ኢየሱስ ክርስቶስን ዳግም እንዲመጣ ና የሚሉ እንዲሆኑ፣ ሰባኪያን፣ ነቢያቶች፣ ሐዋርያቶች ኢየሱስ ክርስቶስ ይመጣል ብለው ሕዝባቸውን እንዲያነቁ ጌታ ሆይ እንለምንሃለን። በአንተ ዘንድ ጌታ ሆይ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን ነው ተብሎ እንደተጻፈ ምናልባት በአንተ ዘንድ ትናንትና እንደሆነ ነው ለእኛ 2000 ዓመት ቢሆንም ጌታ ሆይ ሁለት ቀን እንዳለፈ ነው የምትቆጥረው ማለት ነው። ጌታ እግዚአብሔር አምላክ ሆይ እኛ ግን እንዳንታክት የመምጣቱ ነገር ወዴት አለ የሚሉ የሰነፎችን ወሬ እንዳንሰማ ነገ እንደምናይህ አንተ እንደምትመጣ አውቀን ከልባችን በእምነት በትጋት በናፍቆት እንድንጠብቅ ጌታ ሆይ እንጸልያለን። ትንሣኤ ሙታን ከሌለማ አለ ጌታ ሆይ ሐዋርያ ጳውሎስ ሲያስተምረን፣ እንግዲያው እኔ ከአውሬ ጋር በከንቱ ታገልኩ። ጌታ እግዚአብሔር አምላኬ ሆይ ትንሣኤ ሙታንን እንድናምን ያንተን ዳግም ምጽአት እንድናምን አለማመናችንን ጌታ ሆይ ከእኛ ውስጥ አስወግደን እምነታችን የሰናፍጭ ቅንጣት ያክል እንኳን ብትሆን ወይም ከዚያ ብታንስ አንተ ግን እየጨመርክ እምነትን ጌታ ሆይ እንደገና እንድታነቃን እኔ ጸልያለሁ። አንተ ማድረግ ትችላለህ። ከኑሮ ክብደት የተነሳ ይሄን መልእክቴን የሚሰሙ ይሄን መልእክቴን የሚሰሙ ይሄን መልእክቴን የሚያደምጡ ከኑሮ ክብደት የተነሳ የተጨነቁ ቢኖሩ ቃልህ እንደሚል ጌታ ኢየሱስ ክርስቶስ ዳግም ይመጣል ብለው እንዲጽናኑ ወገኖች ሆይ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ በጌታ ኢየሱስ ክርስቶስ ዳግም መምጣት እንድንጽናና ተጽፏል። የዛሬው መከራ ያልፋል።
ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ከቶ ያልታሰበ እግዚአብሔር ለሚወዱት ያዘጋጀውን የናዝሬቱ ኢየሱስን ፊት ለፊት የምናይበት ጊዜ ይመጣል። ጌታ ሆይ፣ የደከምነውን አንሳን፣ የተዘናጋነውን አስታውሰን። ጌታ እግዚአብሔር አምላኬ ሆይ፣ ያዘነውን አጽናናን። ያንተ መገኘት አይለየን። ጌታ እግዚአብሔር ሆይ፣ ያንተ መገኘት ዘወትር ከኛ ጋር ይሁን። እግዚአብሔር አምላክ ሆይ ተመስገን። የሐሰት ትምህርት አስተማሪዎች፣ ኢየሱስ መጥቷል የሚሉ ሰነፎች፣ ወይንም ደግሞ እግዚአብሔር አምላኬ ሆይ ምድራዊውን ብቻ እየሰበኩ የሕዝብህን ልብ ካንተ ያስነሱ፣ ወደ ዕቃና ቁሳቁስ የመሩትን ሁሉ በምህረትህ እንደገና እንድትጎበኛቸው እኔ ጸልያለሁ። አስቀድመን ይሄን እሳት እንዳይጠፋብን፣ ይሄ እሳት እንዳይጠፋብን፣ የትንቢቱ ቃል እንዳይጠፋብን መጠንቀቅን አስተምረን። ስለ ሁሉም እናመሰግንሃለን። ቀሪው ጊዜያችንን ሁሉ ባርክልን። በዚህ በሚያደምጡኝ ቅዱሳን መካከል እያንዳንዱን ሰው ጌታ ሆይ የጸሎቱን ጥያቄ እንድትሰማው፣ እንደ ጥያቄው እንድትመልስላቸው፣ እንድትናገራቸው፣ እንድታስደስታቸው፣ በመንፈስ ቅዱስ የሆነ ደስታ፣ ጽድቅን ወደድክ ዓመፅን ጠላህ፣ እግዚአብሔር አምላክህን በደስታ ዘይት ቀባህ ተብሎ እንደተጻፈ፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም እያለ እንደሚቀጥል ደስታ፣ የእግዚአብሔር መንግስት ግን ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ናት እንጂ መብል ወይም መጠጥ አይደለችም እንደተባለ ደስታ፣ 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 ቅድም ወንድሞቼና እህቶቼ ሲወያዩ እንደነበረው ደስታ፣ ደስታ በልባችን ውስጥ ጌታ ሆይ እንዲገዛ፣ ከመንፈስ ቅዱስ የሆነ ደስታ እንዲገዛ ጸልያለሁ። ክብር ለአንተ ይሁን አባት ሆይ። ይህን ሁሉ አምነን በእምነት ከልባችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። በነገው ዕለት ራእይ ምዕራፍ 1 ቁጥር 3 ክፍል 2ን እናየዋለን። ጌታ ደግሞ ያስተምረናል። እግዚአብሔር አምላክ ይባርካችሁ። ይሄ እሳት በልባችሁ ይንደድ። ይሄ እሳት በልባችሁ ይንደድ። በተረፈ የእኔን ትምህርት ያሬድ አሰፋ ይመር በሚለው የፌስቡክ በዩቲዩብ ውስጥ ገብታችሁ፣ አሁንም subscribe ያደረጋችሁ ሰዎች አይቻለሁ። ገብታችሁ subscribe አድርጉት። ደግሞ አስተያየትም ስጡ። እንደው ቢያንስ ጌታ ይባርክህ በሉኝና እዛም ላይ እንደው ምንድነው like share ምናምን እኔ አልችልበትም። እንግዲህ ምን ልበላችሁ እና እናንተ ይሄን አድርጉ፣ ለሌሎችም እንዲደርስ share አድርጓቸው። የራእይን መጽሐፍ ባላሳትመው እንኳን የጻፍኩትን በዚህ መልክ አስተምሬ ስጨርሰው እኔ እንኳን ወደ ጌታ ብሄድ ለኢትዮጵያ ቤተ ክርስቲያን ይሄ ትምህርት ይቆይላታል። ጌታ ይባርካችሁ። የፌስቡክ ተከታታዮች ይሄን ቪዲዮ አሁን አጠፋዋለሁኝ፣ ግን መልሼ ዩቲዩብ ላይ አስገባውና መልሼ ፌስቡክ ላይ አመጣዋለሁ። ምክንያቱም ሰው ወደ ዩቲዩብ ሄዶ እንዲያየው ብዬ ነው። ክፋት አይደለም። እግዚአብሔር ይባርካችሁ። ያካፈላችሁ ሁሉ ተባረኩ። መልካም ምሽት ይሁንላችሁ። ደህና ደሩ። በፓልቶክ የምትከታተሉኝ፣ በሬዲዮ የምትከታተሉኝ።